ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮያችን ደግሞ በጉዳት ውስጥ ያሳለፋችሁ፣ በህይወታችሁ የተጎዳችሁ ሰዎች እንዴት አድርጋችሁ ጉዳታችሁ መርሳት አለባችሁ፣ ወይም ደግሞ ያለፈን ነገር እንዴት ትተን ለመልካም ነገር፣ ብርሃን ለሆነ ነገር፣ ወደፊት ነገር መኖር እንችላለን የሚለው ላይ፣ ቁስል ያለብን ሰዎች እንዴት ቁስላችንን ማከም እንችላለን የሚለው ላይ አዳዲስ ሀሳብ ወደ እናንተ ላደርሳችሁ ነው። የዚህ ቪዲዮ ዋና ዓላማ እንግዲህ የተጎዳን ሰዎች፣ ማንም ሰው ተጎድቷል በህይወቱ፣ በትንሽም በትልቅም ነገር ይሁን፣ በፍቅር የተጎዳ አለ፣ በገንዘብ የተከዳ ሰው አለ፣ በቤተሰቡ ጋር የተጣላ ሰው አለ፣ ብቻ ብዙ የተጎዳ ሰው አለ። ሰው እስከ መሞት ድረስ የደረሰበት፣ የሚወደው ሰው የሞተበት ሰው ድረስ አለ። እና እነዚህን ነገሮች እንዴት አክመን መልካም የሆነ ህይወት ለነገ መኖር እንችላለን የሚለው ላይ ጥሩ ሀሳብ ወደ እናንተ ላደርሳችሁ ነው። እንግዲህ ሁላችንም በተለይ እኛ ኢትዮጵያውያን በደል አልደረሰብንም ወይም መጥፎ ነገር ውስጥ አላለፍንም ታዳጊ ሀገር ውስጥ ሆነን ለማለት ይከብዳል። ብዙ ህይወታችን በ struggle ውስጥ ያለ ሰዎች ነን። ነገር ግን እነዚህን ነገሮች፣ ያለፉትን ነገሮች ትተን ወደፊት ጥሩ መልካም ህይወት ለመኖር የመጀመሪያው ማድረግ ያለብን ነገር የደረሰብንን ነገር፣ ከዚህ ፊት የደረሰብንን መጥፎ ነገሮች በቤተሰቦቻችን፣ በጓደኞቻችን፣ በሀገር ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ በአስተማሪ ሊሆን ይችላል። ብቻ በብዙ የደረሰብንን መጥፎ ነገሮች፣ ጠባሳ ነገሮችን መቀበል መቻል፣ በቃ መቀበል መቻል አለብን። እኔ መጥፎ ስለሆንኩ፣ እኔ ሴት ስለሆንኩ፣ እኔ ወንድ ስለሆንኩ፣ እኔ ድሃ ስለሆንኩ ነው የደረሰብኝ ማለት ሳይሆን በቃ መጥፎ ሰዎች ስለሆኑ እነዛን ያደረጉብኝና ብለን ይህንን መቀበል ነው። ሁለተኛው ነገር ደግሞ ማድረግ ያለብን ነገር ይሄ የደረሰብንን መጥፎ ነገር ከላያችን ላይ እንዲርቅ ውሳኔ ማድረግ ነው ያለብን። በቃ መወሰን ነው ያለብን እንጂ ታቅፈነው እስከ መቼ ነው ይሄን ነገር የምንኖረው? በቃ መወሰን መቻል አለብን። መወሰንም ስላችሁ በቃ ከኛ ላይ እንዲርቅ መወሰን ሁለተኛው step ነው እና በጣም አስፈላጊ ነገር ነው ብዬ አስባለሁ። ሶስተኛው ነገር ደግሞ ትልቁ ነገር ያ መጥፎ ነገር በእኛ ላይ ደርሷል። ነገር ግን አሁንም ያንን ነገር ተሸክመን መሄዳችን ዛሬም ድረስ የዛ የመጥፎ ነገር victim መሆናችንን ማቆም መቻል አለብን። ምን ልላችሁ ፈልጌ ነው? ሰዎችን መውቀስ ማቆም መቻል። በቃ ከዚህ በኋላ እነዛ መጥፎ ሰዎችን ወይም መጥፎ የነበረውን situation blame ማድረግ መተው። በቃ ይሄ የዓለም ሁኔታ ነው። ማንም ሰው እንኳን እኛ ይቀርና ጥሩ የሚባሉ በምድር ላይ መልካም ያደረጉ ሰዎች መጥፎ ነገር ደርሶባቸዋል እና ሰዎችን መውቀስ ማቆም መቻል አለብን። በቃ ልቦና ይስጣቸው ፈጣሪ ብለን ለእነሱ መጸለይና ለእነሱ ጥሩ ነገር እንዲያጋጥማቸው መጸለይ ነው። ምናልባት እኮ በጭንቅላታቸው በልባቸው ሰይጣን ገብቶባቸው እንደዚህ ያደረጓት ብለን አስበን ለእነሱ ርኅራኄ ማሳየት አስፈላጊ ነው ብዬ አስባለሁ። በአራተኛ ደረጃ ደግሞ ያለፈን ነገር ለማከም አሁን ላይ focus ማድረግ፣ አሁን ላይ አዳዲስ ጓደኞች መፍጠር፣ አዲስ ፍቅረኛ የሌለን ሰዎች አዲስ ፍቅረኛ መፍጠር፣ ትዳር ያለን ሰዎች ደግሞ ጥሩ ትዳር ለመያዝ መሞከር፣ ገንዘብ የሌለን ሰዎች ገንዘብ ለማግኘት መሞከር፣ ከዚህ ፊት የተጎዳን ሰዎች ራሳችንን በተለያዩ በምግብም በልብስም ባገኘነው ነገር ብቻ ራሳችንን ለማሻሻል መሞከር፣ ይሄ ነገር መልካም ነው ይሄ እንግዲህ ብዬ አስባለሁ። መጨረሻ ላይ ደግሞ ትልቁ ነገር ሰውን ይቅርታ ከማለታችን በፊት ራሳችንን ይቅርታ ማለት መጀመር አለብን ብዬ አስባለሁ። ለራሳችን ይቅርታ አድርገን ለሰዎችም ይቅርታ አድርገን ብንኖር ያ ቁስላችን ይታከምና በእኛ ውስጥ የሚመጡ ሰዎችም መልካም ይሆናሉ። ነገር ግን ከዚህ በፊት የደረሰብንን ቁስል ወይም ደግሞ መጥፎ ነገር መርሳት ካልቻልን፣ ለምሳሌ ወንድ ልጅ ጎድቶሽ ከሆነ ያንን ይቅር ማለት ካልቻልሽ ነገ የሚመጣውን ወንድም እንደዛው ይመስልሽና ይቅርታ ልትይው አትችይም። ከአዲሱ ወንድም ጋር መልካም ህይወት ሊኖርሽ አይችልም። ሁሉም ወንድ እንደዛው ሊመስልሽ ስለሚችል ማለት ነው። እና ራስንም ሰዎችንም ይቅርታ ማለት ጠቃሚ ነው ብዬ አስባለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ።